ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከእነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በቀጣይ ፕሮግራሞቻችን ሌሎችም ስፖርታዊ ጉዳዮችን ስለምናካፍላችሁ ይህንን ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። ፉአድ ባህሩ ፕሮግራሙን እመራለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት ካርሎስ ባሌባን ለማስፈረም ቢፈልግም ዝውውሩ ግን ማጠናቀቅ ያልቻለበት የዝውውር መስኮት እንደነበር የምናስታውሰው ነው። በፌጂያስ መሰረትም ክለቡ ተጫዋቹን ለማስፈረም ተስፋ አሁንም አልቆረጡም። እናም በ2026 ወደ እሱ ለመመለስም ወደ 150 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብንም ለማቅረብ ዝግጁ ሊሆኑ እንደሚችሉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ ወጣቱን አማካይ በቀጣይ የውድድር ዘመን በፕሪሚየር ሊግ ውስጥም ግንባር ቀደም ተጫዋች ሆኖ ሊያድግ እንደሚችል ያምናሉ። እናም ደግሞ ዝውውሩን ለማጠናቀቅም የክለብ ክብረ ወሰን የሆነ የገንዘብ መክፈልንም ዝግጁ ሊሆኑ እንደሚችሉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የ21 ዓመቱ ተጫዋች ትልቅ ተሰጥኦ ያለውና ብሩህ የወደፊት እድልም አለው። ማንቸስተር ዩናይትድ እንደሱ ያለ ታጋይ ተጫዋች እንደሚያስፈልገው ምንም ጥርጥር የለውም። እሱ ለክለቡ እጅግ በጣም ጥሩ የረጅም ጊዜ ኢንቨስትመንትም ሊሆን እንደሚችል ነው መረጃዎቹም እያሳዩ የሚገኙትና ብራይተን በቀላሉ እንዲለቅ አይፈቅዱለትም ተብሎ ቢታሰብም ማንቸስተር ዩናይትድ ዝውውሩን ለማጠናቀቅ ግን ከፍተኛ ገንዘቦችን ማቅረብ ይኖርበታል። 150 ሚሊዮን ዩሮ አካባቢ ጥያቄ ብራይተን በተጫዋቹ ላይ ለመሸጥም ሊያሳምናቸው እንደሚችል ነው መረጃዎቹ የሚያሳዩት። አማካዩ ወደ ማንቸስተር ዩናይትድ ለመቀላቀል በሚለው ሀሳብ ላይም እንደሚያስብ ይጠበቃል። እንግዲህ እነሱ በዓለም ላይ ካሉ ትልልቅ ክለቦች መካከል አንደኛው ናቸው። እናም ደግሞ እነሱን የመቀላቀል እድልን አለመቀበል ከባድ ሊሆን እንደሚችል ነው ጥያቄዎች የሚያስነሱት። ምንም እንኳን በቅርብ ጊዜያት ቢቸገሩም አሁንም ግን ትልቅ ክለብ እንደሆነ ምንም ጥያቄ የለውም። ወደፊትም አገግመው ለዋና ዋንጫዎች መወዳደር እንደሚችሉም ይታመናል። ይህ ደግሞ ለካርሎስ ባሌባ ሙያም ተስማሚ ቀጣይ እርምጃ ሊሆን ይችላል። በማንቸስተር ዩናይትድ ውስጥም ከከፍተኛ ደረጃ ተጫዋች ጋር መጫወት የበለጠ እንዲሻሻልም ሊያደርገው እንደሚችል ነው የሚታመነው። ማንቸስተር ዩናይትድ በጥር ወር ጥያቄ ለማቅረብ ይወስን እንደሆነ ወደፊት የሚታይ ነው። ሪያል ማድሪድ እና ባየር ሙኒክም ሁኔታውን እየተከታተሉ እንደሆነም ዘገባዎች ያሳያሉ። ማንቸስተር ዩናይትድም ፊርማውን በፍጥነት ለማስጠበቅ ተስፋ ያደርጋል። ሪያል ማድሪድም እንደሱ ያለ ምርጥ ተስፋ ያለው ተጫዋችም በመሀል ሜዳው ላይ ሊጠቀም ይችላል። በተለይም ሉካ ሞድሪች እና ቶኒ ክሮስ ከለቀቁ በኋላ እሱ እንግዲህ ለስፔኑ ክለብም ተስማሚ የረጅም ጊዜ ኢንቨስትመንት ሊሆን እንደሚችል ቢታመንም ነገር ግን አሁንም ቢሆን ማንቸስተር ዩናይትዶች ይህንን ተጫዋች በቀጣዮቹ የዝውውር መስኮቶች ለማስፈረም በትልቁ እንቅስቃሴዎችን ሊያደርጉ እንደሚችሉ ጭምር ነው ዘገባዎቹም ያሳዩት። ሪያል ማድሪድ የሊቨርፑሉን አጥቂ ሪዮ ኤንጎማህን በድንገት ለማስፈረም በክለቡ ጋር እየተገናኘ ነው የሚል መረጃ እየወጣ ነው። የ17 ዓመቱ ወጣት በቅርቡ ከኒውካስል ዩናይትድ ጋር በተደረገው የፕሪምየር ሊግ ጨዋታ የመጀመሪያ ጨዋታውን ያደረገ ሲሆን ለቡድኑ የማሸነፊያ ጎልን ማስቆጠር መቻሉ የሚታወስ ነው። እሱ እንደ ምርጥ ተስፋ ተጫዋችም ይቆጠራል። እናም ሪያል ማድሪዶች ትክክለኛ አመራርና ወደ ከፍተኛው ደረጃ ተጫዋችነት ሊያድግ እንደሚችልም ያምናሉ። በፊጂያስ ዘገባ መሰረትም ሪያል ማድሪድ ሁኔታውን በቅርበት እየተከታተለ ሲሆን ወደፊት እሱን ለማስፈረምም ሊሞክር ይችላል። ተጫዋቹ በአውሮፓ ውስጥም ከፍተኛ ግምት የሚሰጠው ሲሆን በትክክለኛው መመሪያም ለሪያል ማድሪድ ቁልፍ ተጫዋች ሆኖ ሊያድግ ይችላል። ሊቨርፑል ተጫዋቹን ለመልቀቅ ፍቃደኛ ይሆን እንደሆነ ማየቱ አስደሳች ነው የሚሆነው። እሱ ብሩህ የወደፊት እድል ያለው ምርጥ ተስፋ ነው። እናም ሊቨርፑል በክለቡ ቁልፍ ተጫዋች እንዲሆን ለማድረግም ተስፋ ያደርጋሉ። ክለቡ ተጫዋቹን በቅርብ ጊዜ ውስጥም ለመልቀቅ ፍቃደኛ የሚሆን አይመስልም። በተመሳሳይ ጊዜ ተጫዋቹ ራሱን እንደ ታላቅ አጥቂ ማቋቋምም ይፈልጋል። እናም በዓለም ላይ ካሉ ደግሞ ትልልቅ ክለቦች ጋር መጫወትም ለነሱ በጣም የሚስብ ይሆናል ተብሎ ነው የሚታሰበው። ሊቨርፑል የፕሪምየር ሊግ ሻምፒዮን ሲሆን ምኞቱን ለማሳካት የሚያስችል መድረክም ሊሰጠው ይችላል። እሱ ከእንግሊዝ ክለብ በፍጥነት ለመልቀቅም የሚያስገድድበት ምንም አይነት ምክንያት የለውም። በተመሳሳይ ተጫዋቹ ወደፊትም ባሎን ዶርን የማሸነፍ ፍላጎት እንዳለው ተነግሯል። እናም እንደ ሪያል ማድሪድ ያለ ትልቅ ክለብን መቀላቀል ደግሞ ለዓላማውም ሊረዳው እንደሚችል በርካቶች ያምናሉ። ለአሁኑ ተጫዋቹ በቂ የጨዋታ ጊዜን በማግኘት ማደጉን መቀጠል ላይ ማተኮር ይኖርበታል። እናም ሊቨርፑል እግር ኳስ ክለብም ተጫዋቹን እንግዲህ ለማደግ ተስማሚ ቦታ እንደሆነም ይታመናል። ሪዮ ኤንጎማ የሊቨርፑል የወደፊት እቅዶች ትልቅ አካል ሲሆን ሪያል ማድሪድ ተጫዋቹን እንዲሸጡ ለማሳመን ከፍተኛ መጠን ያለው ገንዘብ ሊያቀርቡ እንደሚችሉ ቢታመንም ሊቨርፑል ግን በቀላሉ ይህንን ተጫዋች አሳልፎ ይሰጣል ተብሎ እንደማይጠበቅ ነው መረጃዎቹ እያሳዩ የሚገኙት። ሪያል ማድሪድ ግን አሁንም ቢሆን ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን ያደርጋሉ ተብሎ እንደሚጠበቅ መረጃዎቹም እየወጡ ነው። ኮት ኦፍሳይድ የተባለው ሚዲያ እንደተናገረው ከሆነ ማንቸስተር ዩናይትድ በክረምት የተጫዋቾች የዝውውር መስኮት የመጨረሻዎቹ ቀናት ውስጥ ከስቱትጋርት አንጄሎ ስቲለርን ለማስፈረም ጠንካራ ጥረትን ቢያደርግም ጀርመናዊው የመሃል ሜዳ ተጫዋች ግን ጥያቄያቸውን አልተቀበለውም። የ24 ዓመቱ ተጫዋች በአሰልጣኝ ሰባስቲያን ሆነስ ስርም በመጀመሪያ ቡድን ውስጥ ያለውን ቦታ ለመጠበቅና ከ2026 የዓለም ዋንጫ በፊት በጀርመን ቡድን ውስጥ ያለውን ቦታ ለማጠናከር ቁርጠኛ ነው። የማንቸስተር ዩናይትድ የአሰልጣኝ ቡድንም በቀጥታ እንግዲህ ለዚህ ዝውውር ተጠያቂ ሲሆኑ ስቲለር የክህሎት ስብስቡ ለውጥ ሊያመጣ እንደሚችልም በርካቶች ያምኑበት እንደነበር ነው ዘገባዎቹም የሚያሳዩት። አስደናቂ የማለፍ ችሎታ፣ በኳስ ቁጥጥር ላይ ያለው መረጋጋትና በቡንደስሊጋ ጎልቶ እንዲወጣ ያስቻሉት በርከት ያሉ quality ዎችም አሉት። ይህም ደግሞ ለፕሪሚየር ሊጉ ማራኪ እጩ እንዲሆንም አድርጎት ነበር። የኦልትራፎርድ አመራሮች እንግዲህ ቡድኑ የ32 ሚሊዮን ፓውንድ የመልቀቂያ ውሉን ለማስፈጸምም እንዲሁ ደግሞ ፍላጎት እንደነበራቸው የሚያሳዩ ነገሮች ቢኖሩም ውሉ ግን ለተወሰኑ የዝውውር መስኮቶች ላይ ብቻ የሚሰራ ነበር። ጉዳዩን ይበልጥ ውስብስብ የሚያደርገው ሽቱትጋርት ውሉን በ2 ሚሊዮን ዩሮ ብቻ የመሰረዝ መብት ያለው ሲሆን ይህም ደግሞ ክለቡ ዝውውሩን ለመግታት የሚያስችል ጠንካራ ድርድር አቋምም ይሰጠዋል። የአንጄሎ ስቲለር ውሳኔ ሌሎች ክለቦችን አላስቆመም። ሊቨርፑልን ጨምሮ የመሀል ሜዳውን ቴክኒካላዊ ደረጃ ከፍ ማድረግ የሚችል ተጫዋች አድርገውም ስለሚያዩት ለወራትም ሲከታተሉት ቆይተዋል። በወጣት አካዳሚ ውስጥም ያደገበት ባየር ሙኒክ ወደ ባቫሪያን እንዲመለስ እያሰቡ ነው። ከሙኒክ ጋር ያለው ያለፈ ታሪክም ለወደፊት ወደ ትውልድ ቦታው የሚመለስበት እድልን ክፍት ያደርገዋል ተብሎ ነው የሚጠበቀው። በሌላ በኩል ሪያል ማድሪድም መደበኛ ያልሆነ ፍላጎት አሳይቶበታል። ምንም እንኳን ፍላጎታቸውን ይፋ ያላደረጉ ቢሆንም በሃንስ ፍሊክ የሚመራው ባርሴሎና አንጄሎ ስቲለርን በዝርዝራቸው ውስጥ አካተውታል። ነገር ግን የካታላኑ ክለብ ያጋጠመው የገንዘብ ችግር ማንኛውንም ዝውውር እጅግ በጣም አስቸጋሪ ያደርግባቸዋል። ከእንግሊዝ ክለቦች መካከል አርሰናል በጣም ጠንካራ ተፎካካሪ ከሚባሉት አንደኛው ነው። ወጣት ተሰጥኦችንና ወጥ የሆነ የጨዋታ ጊዜን የሚያገኘው እንግዲህ ፕሮጀክት ለአንጄሎ ስቲለር ማራኪ ሲሆን የሽቱትጋርት ዋጋ ከ60 ሚሊዮን ዩሮ እንደሆነ ይታመናል። ይህም ደግሞ ድርድሩን ሊያዘገየው ይችላል ተብሎ ነው የሚታመነው። ለአሁኑ አንጄሎ ስቲለር በሽቱትጋርት በመቆየቱ ደስተኛ ሲሆን እሱን ከፍ አድርጎ በሚመለከት ቡድን ውስጥም ደግሞ ወሳኝ ሚናን እየተጫወተ ነው። የዓለም ዋንጫ በቅርብ ርቀት ስለሆነ እንግዲህ ከዚህ ይልቅ ግን በክለቡ ቆይቶ ቦታውን ማስጠበቅና በቀጣዩ የዓለም ዋንጫ በቡድን ስብስብ ውስጥ መካተትን ፍላጎቱ አድርጎ እየሰራ ይገኛል። በቀጣይ የዝውውር መስኮቶች ግን ምናልባት የተጫዋች ሊለቅ የሚችልበት እድል ይኖራል ተብሎ ነው የሚታሰበው። የሊቨርፑሉ ተከላካይ ኢብራሂማ ኮናቴ በቅርብ ወራት ውስጥም ክለቡን ለቆ እንደሚሄድ ሲወራ የነበረ ሲሆን ሪያል ማድሪድም እሱን ለማስፈረም ፍላጎት አለው። ከፊቻጄስ በወጣ ዘገባ መሰረት ሪያል ማድሪድ በጥር ተጫዋቾች የዝውውር መስኮት ተጫዋቹን ለማስፈረም እየተዘጋጀ ሲሆን ዝውውሩ 50 ሚሊዮን ዩሮ ሊያስወጣ እንደሚችልም ነው የሚታመነው። ሪያል ማድሪድ በውድድር ዘመኑ አጋማሽ ላይ ዝውውሩን ለማጠናቀቅ ተስፋ ያደርጋሉ። እናም ሊቨርፑል በዚህ ዝውውር ፍቃደኛ ይሆን እንደሆነ ማየቱ አስደሳች ነው። ተጫዋቹ በክረምት የተጫዋቾች የዝውውር መስኮት መጨረሻ ላይም ነፃ ወኪል ይሆናል። እናም ሊቨርፑል በጥር ወር ደግሞ በተመጣጣኝ ገንዘብ ለመሸጥም ከወሰነ አያስገርምም። እንደሱ ያለ ቁልፍ ተጫዋችም በነፃ መልቀቅ አይፈልጉም። በተመሳሳይ ሊቨርፑል ከተከላካዩ ጋር የኮንትራት ማራዘሚያ ለመደራደር ሞክሯል። ነገር ግን ፈረንሳዊው ዓለም አቀፍ ተጫዋች ለክለቡ ለረጅም ጊዜ መቆየት እስካሁን አልወሰነም። ከሊቨርፑል ጋር አዲስ ውል ለመፈራረም ይወስን እንደሆነ ማየቱም አስደሳች ነው የሚሆነው። እሱ ያለምንም ጥርጥር በክለብ ውስጥ ካሉ ምርጥ ተጫዋቾች አንደኛው ሲሆን እሱን ማቆየት ለሊቨርፑል ተስማሚ ነው። ለዋና ዋንጫዎች ያለማቋረጥ ለመታገል ይፈልጋሉ። እናም በእጃቸው ከፍተኛ ጥራት ያላቸው ተጫዋቾች ሊኖራቸውም ይገባል። ፈረንሳዊው ዓለም አቀፍ ተጫዋች ለእነሱ የማይተካ ሀብት ሲሆን በክለቡ እንዲቆይም ለማሳመን ያላቸውን ሁሉ ማድረግ ይኖርባቸዋል።
በሌላ በኩል ሪያል ማድሪድ ለወደፊቱ ጠንካራ ቡድን ለመገንባት እየፈለገ ሲሆን የ26 ዓመቱን ተጫዋች ማስፈረም ለእነሱ ትልቅ ስኬት ነው። እሱ ከግብ ክልላቸው ውስጥም እንዲጠናከሩ ይረዳቸዋል። እንደ ዲን ሆጅሰን እና ኤደር ሚሊታው ካሉ ተጫዋቾች ጋርም ጠንካራ ጥምረትን መፍጠር ይችላል። በቀጣይ ወራት ሁኔታው እንዴት እንደሚሆን ደግሞ ማየቱ አስደሳች እንደሚሆን ነው ዘገባዎቹም እያሳዩ የሚገኙት። አንድሬ ኦናና ለቀሪው የውድድር ዘመን በውሰት ወደ ቱርኩ ክለብ ትራብዞን ስፖር ሊያመራ ነው ተባለ። ከኢንተር ሚላን ከተዘዋወረ በኋላም ብዙም አስደናቂ ብቃትን ማሳየት ያልቻለው የ29 ዓመቱ ግብ ጠባቂ በአዲሱ የቤልጅየም ግብ ጠባቂ ሴኔ ላሜንስ መምጣት ምክንያት በኦልትራፎርድ የነበረው ተመራጭነቱ ወደ ሶስተኛ ደረጃነት ዝቅ ብሏል። ኦናና ከዚህ ቀደም ከበርካታ የቱርክና የሳዑዲ አረቢያ ክለቦች ጋር ስሙ ሲነሳ ነበር። በአስከፊ ብቃቱ ምክንያት ቡድኑን እንግዲህ ነጥብ እንዳሳጣው ስለሚታመን በአዲስ ክለብ እንግዲህ እንደገና መጀመሩ ለሱ ጠቃሚ ነው። የቱርክ እንግዲህ መደበኛ የጨዋታ ጊዜን ማግኘት የቀድሞ ብቃቱንና በራሱ ላይ ያለውን መተማመንም መልሶ ማግኘት ይችል እንደሆነ ማየቱ አስደሳች ያደርገዋል። በማንቸስተር ዩናይትድ ቢቆይ ኖሮ የውድድር ዘመኑ ቀሪ ጊዜ በመጠባበቂያ ወንበር ላይ ወይም በ bench ላይ ማሳለፍ ይኖርበታል። ስለዚህም ደግሞ መሄዱ ለሱ ትክክለኛ እርምጃ ይሆናል ተብሎ ነው የሚታሰበው። በተጨማሪም ማንቸስተር ዩናይትድ የ29 ዓመቱን ግብ ጠባቂ በቱርክ ውስጥ በነበረው የውሰት ጊዜም ጥሩ ብቃትን እንደሚያሳይ ተስፋ ያደርጋል። ይህም በክረምት የተጫዋቾች የዝውውር መስኮትም በቋሚነት ለመሸጥ እንዲችሉ ይረዳቸዋል። በእንግሊዝ ክለብ ውስጥ የወደፊት እድል የሌለው በመሆኑ ሁለቱ ወገኖች እንግዲህ የራሳቸውን መንገድ መከተላቸው አማራጭ ነው። ማንቸስተር ዩናይትድ ተጫዋቹን በትልቅ ተስፋ አስፈርሞት የነበረ ቢሆንም የእንግሊዝ እግር ኳስን ሊለማመድ አልቻለም። ብቃቱ በጣም መካከለኛ ስለነበረ እንግዲህ ማንቸስተር ዩናይትዶች እንደሱ ያለ ግብ ጠባቂ ይዞ ትልቅ ዋንጫዎችን ለማሸነፍ ተስፋ ማድረግ አልቻለም። አዲሱ ግብ ጠባቂ ሴኔ ላሜንስ ለእንግሊዝ እግር ኳስ በፍጥነት ለመላመድም ለውጥ ማምጣት ይችል እንደሆነ ማየቱ አስደሳች ነው የሚሆነው። እሱ ጥሩ ተስፋ ያለው ተጫዋችና ብሩህም የወደፊት ተስፋ ያለው ተጫዋች መሆኑ አያጠያይቅም። ማንቸስተር ዩናይትድ ወደ ቻምፒየንስ ሊግ ለመግባትና በሀገር ውስጥ ውድድሮች ላይ ጥሩ ነገሮችን ለማስመዝገብ እንደዚህ አይነት ነገሮችን ማድረግ እንደሚጠበቅበት በርካቶች ያምናሉ። አሁንም በዝውውር መስኮቱ ላይ እንግዲህ ትልልቅ ዝውውሮችን አድርገዋል። በቀጣይ የዝውውር መስኮትም ተጫዋቾችን ለማምጣት ጥረቶችን ማድረጋቸው አይቀሬ ከመሆኑ ጋር በተያያዘ ይህ ተጫዋች እንግዲህ ማለትም አንድሬ ኦናና ክለቡን የሚለቅበት ጊዜ እንደደረሰ ነው መረጃዎቹ እያሳዩ የሚገኙት። ሊዮን አማካዩ ማሊክ ፎፋና የሊቨርፑልና የቼልሲ ኢላማ ነበር ሲል ተናግረዋል። በቅርቡ ሊዮንን ለቆ እንደሚሄድ ሲወራ የነበረው የሊዮኑ አጥቂ ማሊክ ፎፋና በክረምቱ የዝውውር መስኮት ወቅት እንግዲህ የቼልሲና የሊቨርፑል ፍላጎትን ስቦ ነበር። ተጫዋቹ በሁለቱ የፕሪሚየር ሊግ ክለቦች ስለነበረው ፍላጎትም ተነግሯል። ነገር ግን ፍላጎቱ አሳማኝ እንደነበረም ገልጿል። ወደፊት እነዚህ ክለቦች ወጣቱን አጥቂ ለመግዛትም ጥያቄ ሊያቀርቡ እንደሚችሉ በርካቶች በድጋሚ ያምናሉ። ቤልጅየማዊው ተጫዋች ትልቅ ተሰጥኦ ያለውና ብሩህ የወደፊት ተስፋ ያለው ተጫዋችም ተደርጎ በርካቶች እንደሚያምኑበት ነው ዘገባዎቹ የሚያሳዩት። ፎፋና እንግዲህ ሲናገርም በእነዚህ ሁለት ክለቦች ፍላጎት ነበር፣ ነገር ግን በመጨረሻም አሳማኝ አልነበረም። ስለ ዝውውር አስቤ ነበር፣ ነገር ግን አሁን ብዙ መጫወት መቻሌ በጣም አስፈላጊ ይመስለኛል። እናም ደግሞ ይሄ ደግሞ በሊዮን ውስጥ መሆን አለበት፣ ምክንያቱም አሁንም ብዙ መሻሻል ያሉብኝ ነገሮች ያሉ ሲል የተናገረው። እርግጥ ነው ወደ 2026 ዓለም ዋንጫ መሄድ እፈልጋለሁ፣ ነገር ግን አሁንም ብዙ ማረጋገጥ ያለብኝ ነገር እንዳለ ተረድቻለሁ። አሁን የበለጠም ወሳኝና በጨዋታ ውስጥም የበለጠ ተሳታፊ ሆናለሁ ሲል የተናገረው። እኔ ተራ ልጅ ነኝ፣ እናም ደግሞ እረጋጋለሁ። በመገናኛ ብዙሃን ላይም አላተኮርኩም። የምወደውን ነገር ብቻ ነው የማደርገው። መቆጣጠርና ጎል ማስቆጠርን እፈልጋለሁ ብሏል። ሊዮን ተጫዋቹን ለመሸጥ ከፍተኛ ዋጋ ሊጠይቅ ይችላል። ቸልሲና ሊቨርፑልም ይህንን ዝውውር እንግዲህ ለማከናወን የሚያስችል በቂ ገንዘብ አላቸው። እነሱ በዓለም ላይ ካሉ ትልልቅ ክለቦች መካከል ናቸውና እነሱን የመቀላቀል እድል ደግሞ ለቤልጅየማዊው በጣም የሚያስደስት ነው የሚሆነው። ይሄም ደግሞ በሙያ ውስጥ ትልቅ እርምጃ ይሆንለታል። ቸልሲና ሊቨርፑል ለዋና ዋንጫዎች ለመታገል ተስፋ ያደርጋሉ። እናም ማሻሻል መቀጠል አለባቸው። በአውሮፓና በአሁኑ እግር ኳስ ውስጥ ደግሞ ካሉ በጣም ጎበዝ ከሚባሉ ወጣት ተጫዋቾች መካከል አንደኛው ነው ማሊክ ፎፋና እና ይህንን ተጫዋች ለማስፈረምም በቀጣይ የዝውውር መስኮቶች እንቅስቃሴ መኖራቸው አይቀሬ እንደሆነ ነው ዘገባዎቹም እያሳዩ የሚገኙት። ፋብሪዚዮ ሮማኖ ብዙም ትኩረት ያልተሰጠበትን የራስመስ ሆይለንድን ዝውውር ሁኔታ አብራርቷል። ይህ ዝውውር እንግዲህ የቻምፒየንስ ሊግ ማለፍን ብቻ ሳይሆን ሌሎች ቅድመ ሁኔታዎችንም ያካተተ መሆኑን ነው የተናገረው። በዚህ ዝውውር መሰረትም ማንቸስተር ዩናይትድ ከናፖሊ 6 ሚሊዮን ዩሮ የውሰት ክፍያን ተቀብሏል። በዚህ የውድድር ዘመን የሆይለንድ ደሞዝም አይከፍልም።
ዝውውሩ 44 ሚሊዮን ዩሮ የሚያወጣ የሁኔታዊ እንግዲህ የግዢ ግዴታንም ያካትታል። ይህም አጠቃላይ የዝውውር ዋጋውን ወደ 50 ሚሊዮን ዩሮ ከፍ ያደርገዋል ተብሎ ነው የሚጠበቀው። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደተናገረው ከሆነ ይህ የግዢ ግዴታ እንግዲህ የሚደረገው ናፖሊ ለ2026/27 የውድድር ዓመት ቻምፒየንስ ሊግ ሲያልፍ ብቻ ሳይሆን ሆይላንድ የተወሰነ የጨዋታ ተሳትፎን ማሟላት ሲችልም ጭምር ነው። የጨዋታ ብዛት ባይገለጽም ማንቸስተር ዩናይትድ ዝውውሩ ቋሚ እንደሚሆን እርግጠኛ መሆኑ የጨዋታ እንግዲህ ነገሩ ደግሞ ይታያል። ከፋብሪዚዮ ሮማኖ ኤክስ ወይም ደግሞ ትዊተር ገጽ ላይ በተሰጠ ተጨማሪ መረጃ መሰረትም የሆይላንድ ዝውውር ቋሚ ከሆነ በውል ውስጥም 85 ሚሊዮን ዩሮ የሚያወጣ የመልቀቂያ አንቀጽ ይኖርበታል። ይህም ደግሞ በ2027 ክረምት ላይ ተግባራዊ የሚሆን ሲሆን በሶስት ክፍሎችም ይከፋፈላል። የራስመስ ሆይላንድ የውሰት ዝውውርም ወደ ናፖሊ ቋሚ ከሆነ በ50 ሚሊዮን ዩሮ ዝውውር ማንቸስተር ዩናይትድ ከሽያጭ ከፍተኛ ገንዘብ ካገኙ ክለቦች ዝርዝር ውስጥም አራተኛው ተጫዋች ያደርገዋል። ይህንን ተጫዋች በማንቸስተር ዩናይትድ ታሪክ ውስጥም ብዙ ገንዘብ ያስገኘ በሚል ይህም እንግዲህ ከክሪስቲያኖ ሮናልዶ፣ ከሮሜሎ ሉካኩ እና ከአንሄል ዲማሪያ ቀጥሎ አሌሃንድሮ ጋርናቾ ወደ አምስተኛ ደረጃ ዝቅ እንዲል ያደርገዋል። ማንቸስተር ዩናይትድ በአንድ ተጫዋች እንግዲህ ከፍተኛ ሽያጭን ያገኙት መጀመሪያ በክሪስቲያኖ ሮናልዶ ነው፣ 94 ሚሊዮን ዩሮ ወደ ሪያል ማድሪድ ሲያመራ፣ ሮሜሎ ሉካኩ ወደ ኢንተር ሲያመራ 74 ሚሊዮን ዩሮ፣ አንሄል ዲማሪያ 63 ሚሊዮን ዩሮ ወደ ፓሪስ ሳን ዠርሜን። ከዛ በተጨማሪ አሁን ራስመስ ሆይላንድ ወደ ናፖሊ የሚያደርገው ዝውውር ቋሚ ከሆነ ከዚህ ዝውውርም ወደ 50 ሚሊዮን ዩሮ ያገኛሉና አራተኛው ትልቁ ዝውውር ያደርገዋል። አሌሃንድሮ ጋርናቾ ደግሞ 46.2 ሚሊዮን ዩሮ ወደ ቸልሲ ሲዘዋወር የተገኘበት ገንዘብ ነውና የእሱ ደግሞ ዝውውር አምስተኛ ደረጃ ላይ እንደሚቀመጥ ነው ዘገባዎቹም እያሳዩ የሚገኙት። ማንቸስተር ዩናይትድ እና ቶትናም ሆትስፐርስ በአትሌቲኮ ማድሪድ የሚጫወተውን ኮነር ጋላገርን ለማስፈረም ፍላጎት እንዳላቸው ዘገባዎች ያሳያሉ። ፌጂያስ የተባለው የመረጃ ምንጭ እንደተናገረው ከሆነ ሁለቱ ቡድኖች የ25 ዓመቱን የእንግሊዝ ብሔራዊ ቡድን ተጫዋች ለማስፈረም ከባድ ትግል እያደረጉ ነው። ወደፊት የስፔኑን ክለብ እንደሚለቅ ይጠበቃል። እናም ወደ ፕሪምየር ሊግ መመለስ ደግሞ ለሱ በጣም አስደሳች ሊሆን እንደሚችል ጥያቄ የለውም። ሁለቱ ቡድኖች በመሀል ሜዳቸው ላይ ተጨማሪ ጥራት ማከል ይኖርባቸዋል። እናም ኮነር ጋላገር የጎደለውን ደግሞ ቁራጭ ሊያሟላላቸው እንደሚችል ያምናሉ። የ25 ዓመቱ ተጫዋች ቀደም ሲል በቼልሲና በክሪስታል ፓላስ ጥሩ ብቃቱን አሳይቷል። እሱም ወደ ቡድኑ ደግሞ ጥንካሬንና ጉልበትን እንደሚያመጣ ነው በርካቶች የሚያምኑት። ሊጉን በደንብ ስለሚያውቀው በፍጥነት ለመላመድም ወዲያውኑ ለውጥ ማምጣት ይችላል። ተጫዋቹ በእንግሊዝ ውስጥ በጣም የተከበረ ሲሆን ማውሪዚዮ ፖቼቲኖ ቀደም ሲልም ልዩ ችሎታዎች እንዳሉትም ተናግሮለት ነበር። እሱ ለማንቸስተር ዩናይትድ እና ለቶትንሃም በቂ ጥሩ መሆኑንም ምንም ጥርጥር የለውም። ሁለቱም ደግሞ ቡድኖችን ሊረዳ እንደሚችል በርካቶች ያምናሉ። እሱ በቀጣይ ዓመት ለእነሱ አስፈላጊም ተጫዋች ሊሆን ይችላል። ከላሊጋ ክለብ ጋርም ምክንያታዊ በሆነ ስምምነት መደራደር ይችሉ እንደሆነ ማየቱ አስደሳች ነው። ኮነር ጋላገር ለዋንጫዎች እንግዲህ የሚታገልለት ታላቅ ክለብን ለመቀላቀልም ፍላጎቶች እንዳሉት የሚያሳዩ መረጃዎች ናቸው አሁን ላይ በስፋት እየወጡ እንደሚገኙ ዘገባዎች እያሳዩ የሚገኙትና በቀጣይ ወራት ሁኔታው ምን እንደሚሆን እንግዲህ ማየቱ አስደሳች ይሆናል ተብሎ እንደሚጠበቅ ነው ዘገባዎች አሁን ላይ እያሰፈሩ የሚገኙት። የሊድስ ዩናይትድ ቁልፍ የመሀል ሜዳ ተጫዋች የሆኑት ኢታን አምፓዱና ኦአ ታንካ ወደ ሜዳ መመለሳቸው ለቡድኑ ትልቅ ጥቅም እንደሚሰጥ መረጃዎች እያሳዩ ይገኛሉ። ሊድስ ላይቭ ላይ እንደተዘገበው ከሆነ ሁለቱ ተጫዋቾች በአሁኑ ጊዜ በጉልበት ጅማት ጉዳት እንግዲህ እያገገሙ ነው። ይህ በእንዲህ እንዳለ እንግዲህ ሺያን ሎንግስታፍም ሁለቱን ተጫዋቾች እንግዲህ በሌሉበት ባደረገው አስደናቂ ብቃትም እድሉን በሚገባ ተጠቅሞበታል። ከኒውካስል ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት የፈረመው ሎንግስታፍ የቀድሞ ክለቡ ላይ እንግዲህ ባደረገው የመጀመሪያ የሙሉ ጨዋታ ምርጥ ብቃትን አሳይቷል። በማያቋርጥ ጥረቱ በመከላከል ጥንካሬው አስደምሟል። እንዲሁም ደግሞ አምፓዱና ታንካ ደግሞ በጉዳት ምክንያት ከሜዳ ውጪ በሆኑበት ወቅትም ቡድኑን ደግሞ በደንብ ረድቷል። ሊድስ ዩናይትድ ለቀድሞ እንግዲህ የኒውካስል ዩናይትድ አማካይ ከ12 እስከ 15 ሚሊዮን ፓውንድ አካባቢ የከፈለ ሲሆን በዚህ ደረጃ መጫወቱን ከቀጠለ የዝውውር ዋጋው ትልቅ አትራፊ ሊሆን እንደሚችል ነው የሚታመነው። አምፓዱና ታናካ ከሜዳ ውጪ በመሆናቸው ሊድስ ዩናይትድ መላመድ ነበረበት። አሰልጣኝ ዳንኤል ፋርከ ሁለቱን ተጫዋቾች በመስከረም ወር አጋማሽና መጨረሻ ላይ ለጨዋታ ዝግጁ ሊሆኑ እንደሚችሉ ተናግረዋል። አምፓዱ በሊድስ ውስጥ በሜዳ ውስጥም ሆነ ከሜዳ ውጪ መሪ ሲሆን የታናካ የፈጠራ ተጽዕኖም ሊገመት አይችልም። ሊድስ ዩናይትድ የቻምፒየንስ ሊግ አሸናፊ የሆነውን ሁለገብ ተጫዋችን በድንገተኛ ዝውውር ለማስፈረምም እቅዶች ያለውት የአምፓዱና የታናካ መመለስ ለመሀል ሜዳው ቦታውልም ውድድሩን ያጠናክረዋል። ይህም ለዳንኤል ፋርከ ቡድን ብዙ አማራጮችና ጥልቀትንም ይሰጠዋል። የእነሱ መመለስ የሊድስ ዩናይትድ በፕሪምየር ሊግ ደረጃውንም ከፍ ለማድረግና ሊያሻሽልም እንደሚችል ተስፋም ያደርጋል ተብሏል። ከሎንግስታፍ ብቃት ጋር ተዳምሮ ደግሞ ለቡድኑ የመሀል ሜዳ አዲስ ጥንካሬን ይፈጥራሉ ተብሎ ነው የሚታሰበው። ሊድስ ዩናይትድ በውድድር ዘመኑ መጨረሻ ወደ ሻምፒዮንሺፕ መመለስን አይፈልግም። እናም ደግሞ የፕሪሚየር ሊጉ ቋሚ አባል ለመሆንም ይጥራል ተብሎ ነው ዘገባዎቹም እያሳዩ እንደሚገኙ መረጃዎቹ እየጠቆሙ የሚገኙት። ቁልፍ ተጫዋቾቹ ጤናማ አድርጎ ማቆየትም በውድድር ዘመኑ ወሳኝ ሊሆን እንደሚችል ይታመናል ተብሏል። ይህ በእንዲህ እንዳለ ዳንኤል ፋርከ ሎንግስታፍ ባሳየው ብቃትም ይደሰታል። እናም የ27 ዓመቱ ተጫዋች በዚህ የውድድር ዘመን ለክለቡ የማይተካ ሀብትም እንደሚሆን ጭምር ነው በርካቶች ተስፋ እያደረጉ የሚገኙት። ቶትናም ሆትስፐርሶች አማካዩን ይቪስ ቢሱማን በዚህ ክረምት ከክለቡ ሊለቅ እንደሚችል የሚገልጹ ዘገባዎች አሁንም ቀጥለዋል። ምንም እንኳን የፕሪምየር ሊግ ክለቦች የዝውውር መስኮት ቢዘጋም በአንዳንድ የዓለም ክፍሎች ግን አሁንም ክፍት በመሆኑ ቶተንሃም ተጫዋቹን ለመልቀቅም ተስፋ እያደረገ ይገኛል። የ29 ዓመቱ ተጫዋች በክለብ ውስጥ እንግዲህ በቅድሚያ ተሰላፊነት ደረጃ ላይ አሁን ላይ ቦታ የለውም። እናም በአዲሱ የቶተንሃም አሰልጣኝ ቶማስ ፍራንክ ላይም ጥሩ ስሜትን መፍጠር አልቻለም። አሰልጣኙ በስልጠናና በስብሰባዎች ላይም ዘግይቶ በመድረሱ ተጫዋቹን ተችቶታል። ቶተንሃም ተጫዋቹን እንግዲህ በዚህ ክረምት ለመሸጥ ይፈልጋል። እናም የቱርክና የሳዑዲ አረቢያ ክለቦችም እሱን ለማስፈረም ፍቃደኞች ይሆኑ እንደሆነ ወደፊት የሚታይ ነው። ጋዜጠኛ ፒተር ሩርክ ለፉትቦል ኢንሳይደር ሲናገርም እንዲህ ነው ያለው። የሳዑዲ አረቢያና የቱርክ የዝውውር መስኮቶች ከመዘጋታቸው በፊት ይቪስ ቢሱማ ሊለቅ እንደሚችል እድሉ አለው። በቶማስ ፍራንክ ስርም ተመራጭነትን አጥቷል። እናም ለተለያዩ ስብሰባዎችና ስልጠናዎችን በመዘግየቱ የዩኤፋ ሱፐር ካፕ ቡድን ውስጥም ሳይካተት ቀርቷል። በቶማስ ፍራንክ ላይ ጥሩ ስሜትን መፍጠርም አልቻለም። እናም በቶተንሃም መሀል ሜዳ ውስጥም ቦታ ማግኘት ከባድ ይሆንበታል። ባለፈው የውድድር ዘመን በብቃቱ ከፍተኛ ደረጃ ላይ አልነበረም። እናም ደግሞ ቶትንሃም ተጫዋቹ እንዲለቅ ለማድረግም ይህ ትክክለኛው ጊዜ ነው ብለው እያሰቡ እንደሚገኙ ነው ዘገባዎቹ እየጠቆሙ እንደሚገኝ የሚያሳዩት። ክለቡ ቀደም ሲል ዣኦ ፓሊኒያን ያስፈረመ ሲሆን ፖርቱጋላዊው ተጫዋች በአዲሱ ክለቡም ጥሩ ጅምርን አሳይቷል። እሱ እንግዲህ በዚህ የውድድር ዘመን የቶትናም የመጀመሪያ ተመራጭ አማካይ ይሆናል። የማሊ ብሔራዊ ቡድን ተጫዋች የሆነው ይቪስ ቢሱማ ሙያውን ወደ ትክክለኛው መንገድ ለመመለስም ሲል ክለቡን መልቀቅ ይኖርበታል። በሚቀጥሉት ጥቂት ቀናት ውስጥ ወደ ሳዑዲ አረቢያ ወይም ደግሞ ወደ ቱርክ ለመዘዋወር ፈቃደኛ ይሆን እንደሆነ ማየቱ አስደሳች ነው የሚሆነው። ይህም ደግሞ ለእሱ አስደሳች እድል ሊሆን የሚችል ሲሆን ጥሩ ክፍያ ያለው ኮንትራትም ካቀረቡለት ሊዘዋወር የሚችልበት እድል እንዳለ ነው ዘገባዎቹ በስፋት እያሳዩ የሚገኙት። በቱርክ ሱፐር ሊግ የቱርክ ክለቦች ፍላጎት እየጨመረ በመምጣቱ አህመድ አብዱላሂን ወደ ፍሬንች ሊግ ዋኑ ክለብ አንጀርስ በውሰት መሄድ ባለመቻሉ በሰንደርላንድ ያለው የወደፊት እጣ ፈንታ አሁንም አጠራጣሪ ሆኗል። ሰንደርላንድ የ21 ዓመቱን ናይጄሪያዊ አጥቂ በዚህ የውድድር ዘመን በፕሪሚየር ሊጉ ጨዋታዎች ላይ አዘውትሮ እንደማያገኝ ይሰማዋል። ችሎታው ከቅድመ ውድድር ዘመን ጨዋታዎች ጀምሮ ግልጽ ነበር። እናም ሰንደርላንድ በሌላ ቦታ ጠቃሚ ተጫዋችን ጊዜ እንዲያገኝ ይፈልጋሉ። በፕሪሚየር ሊግ ክለብ እንግዲህ ወንበር ላይ መቀመጥ ወይም ተጠባባቂ ላይ መቀመጥ አይጠበቅበትም። በውሰት መሄድ ለወጣቱ አጥቂ ተስማሚ ሊሆን ይችላል። የአንጀርስ ደግሞ የውሰት ውል በገንዘብ ምክንያት መቋረጡ ሰንደርላንዶች ሌሎች አማራጮችን እንዲያስስ አድርጎታል። የቱርኩ ክለብ ጎስቴፔም እንዲሁ ደግሞ ዋና አማራጭ ሆኖ ብቅ ብሏል ሲል ጋዜታ ዩኒንጉ ዘግቧል። እንግዲህ ይህ ቡድን የአጥቂ አማራጮቹን ለማጠናከር ይፈልጋል። የቱርክ የዝውውር መስኮት እስከ ሴፕቴምበር አጋማሽ ድረስም ክፍት በመሆኑ የአብዱላሂ ወደዚህ ክለብ በውሰት መዘዋወርም በቅርቡ እውን ሊሆን እንደሚችል በርካቶች ያምናሉ። ሰንደርላንድ አብዱላሂን በሚቀጥለው የውድድር ዘመን ወደ ክለቡ ደግሞ ሲመለስ በመጀመሪያው ቡድን ቦታ ለመታገልም እንዲችል ዘወትር የሚጫወትበት የውሰት ውልንም ይመርጥለታል ተብሏል። አብዱላሂ በወጣትነት ደረጃ በ38 ጨዋታዎች 21 ጎሎችን በማስቆጠር ለጌንክ እንግዲህ ሁለተኛ ቡድን እንግዲህ አስደናቂ ብቃትን አሳይቷል። እጅግ በጣም ጥሩ አቅም ያለው ተጫዋች ሲሆን ለሰንደርላንድም ወደፊት ቁልፍ ተጫዋች ሆኖ ሊያድግም ይችላል። ይሁን እንጂ በጥንቃቄ እንግዲህ በመንከባከብ ያስፈልጋቸዋል። በአሁኑ ጊዜ እንግዲህ የሚያስፈልገውን እድል ሊሰጡት ስለማይችሉ በውሰት መላክ እንግዲህ ለሁሉም ወገኖች ተስማሚ ነው። ዘወትር የሚጫወትበትን እድል እንግዲህ ወደዚህ ቡድን እንግዲህ በውሰት መሄዱ ለእድገቱ ወሳኝ ሊሆን ይችላል። ሁለቱ ክለቦች በፍጥነት ስምምነት ላይ መድረስ ይችሉ እንደሆነ ወደፊት ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። ወጣቱ አጥቂ የወደፊት እጣ ፈንታውን መወሰንና በጨዋታው ላይ ማተኮርም ይፈልጋል ተብሎ ነው የሚታሰበው። ኤቨርተን እንግዲህ አሁን ላይ በነፃ ገበያ ላይ ሊያተኩሩ እንደሚችሉ እየተነገረ ነው። ኤቨርተን የነፃ ዝውውር ገበያ ላይ ፍላጎት እያደረጉ ሲሆን አንድ የቀድሞ የሊቨርፑል ተጫዋች ፍላጎታቸውን አሳይቷል ተብሏል። ነገር ግን እሱን ለማስፈረም አራት ሌሎች ክለቦችም ማሸነፍ ይኖርባቸዋል። ዴቪድ ሞይስ በዚህ ክረምት እስከ 10 የሚደርሱ አዳዲስ ተጫዋቾችን በማስፈረም የኤቨርተንን ቡድን ማጠናከር ይፈልጉ ነበረ። በመጨረሻም ግን ባለፈው የውድድር ዘመን በውሰት የነበረውን ቻርሊ አልካራዝን በቋሚነት ከማስቀጠል በተጨማሪ ስምንት እንግዲህ አዳዲስ ተጫዋቾችን ወደ ቡድኑ አክለዋል። ሆኖም ግን የዝውውር መስኮቱ ቢዘጋም ኤቨርተን አሁንም ተጫዋቾችን ወደ ቡድናቸው ሊጨምሩ እንደሚችሉ እየተነገረ ነው። በዚህ ጊዜ ይህንን ለማድረግ ብቸኛው መንገድ ነጻ ተጫዋቾችን መፈለግ ነው። በዚህ ረገድ ደግሞ በአንድ ወቅት ከመርሲሳይድ ተጫውቶ የሚያውቀውን አንድ ተጫዋች መኖሩ ትኩረታቸውን እየሳበ እንደሆነ እየተነገረ ነው። በቲቢአር ፉትቦል መረጃ መሰረትም ከሆነ እንግዲህ ኤቨርተኖች አሌክስ ኦክስሌድ ቻምበርሌንን በሺክታሽን ከለቀቀ በኋላ የማስፈረም እድል እንዳላቸው ነው የተነገረው። አሌክስ ኦክስሌድ ቻምበርሌን ሊቨርፑልን በ2023 ውሉ ካለቀ በኋላ ለቆ የወጣ ሲሆን ባለፈው ወር ደግሞ ቤሺክታሽን እንግዲህ ውሉን ከማቋረጡ በፊት ለሁለት የውድድር ዘመናት ከነሱ ጋር አሳልፏል። አሁን ደግሞ ቲቢአር ፉትቦል እንደዘገበው ከሆነ አሌክስ ኦክስሌድ ቻምበርሌን ወደ ብሪቲሽ እግር ኳስ ለመመለስም ሲያቅድ ኤቨርተን ደግሞ እሱን ለማስፈረም ተወዳዳሪ ሆነው ብቅ ብለዋል። ከኤቨርተን እና ከሊቨርፑል ሁለቱ ጋር እንግዲህ የተጫወተው የቅርብ ጊዜ ተጫዋቹ ኮነር ኮዲ ነበር። እሱም በ2022/23 የውድድር ዘመን ከወልቭስ በውሰት ከሰማዮቹ ጋር እንግዲህ የተገናኘበት ጊዜ ነው። ከዚህ በፊት ደግሞ በቀዮቹ አካዳሚ አልፎ በ2012/13 የውድድር ዘመን ሁለት ጨዋታዎችን አድርጎ ነበር። ሆኖም ግን ኤቨርተን የአሌክስ ኦክስሌድ ቻምበርሌን ብቸኛ አማራጭ አይደለም። ዘገባው አክሎም ሊድስ ዩናይትድ፣ በርንሊ እና ብሬንትፈርድም የ32 ዓመቱን ተጫዋች ሁኔታ እየሰሙ ይገኛሉ። ወደ ብሬንትፈርድ መሄድ አሌክስ ኦክስሌድ ቻምበርሌን በ2023 ከሊቨርፑል ከወጣው ሌላኛው አማካይ ጆርዳን ሄንደርሰን ጋር ያገናኘዋል ተብሎ እንደሚጠበቅም ነው መረጃዎች እየወጡ እንደሚገኙ ዘገባዎቹ የጠቆሙት። ውድና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግናችሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊ መረጃዎችን አካተን ደግሞ በምሽቱ ፕሮግራማችን በድጋሚ ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግናችሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ደግሞ እመኛለሁ።